ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ እንደዚህ ቆንጆ የሆነ ኬክ ሰርቻለሁ። በጣም ቆንጆ soft የሆነ ኬክን የሰራሁት እንደምትወዱት ተስፋ አድርጋለሁ። ለመጀመሪያ ጊዜ ወደ ቻናል የመጣችሁ እንኳን ሰላም መጣችሁ እላለሁ። ስራዬን ከወደዳችሁ subscribe በማድረግ ቤተሰብ እንድትሆኑኝ በትህትና ጠይቃለሁ። ዘውትር የምታበረታቱኝ YouTuber ቤተሰቦቼ ደግሞ እጅግ በጣም አድርጌ አመሰግናለሁ። አሁንም ድጋፋችሁ አይለየኝ። አሁን እንደዚህ ቆንጆ የሆነ soft የሆነ ኬክ እንሰራለን። በጣም ቆንጆ ነው። እንደምትወዱት እንደምትሞክሩት ተስፋ አድርጋለሁ። አሁን ወደ አሰራሩ እንሄዳለን። ያው እዚህ ጋር ያዘጋጀኋቸው ሁሉንም ለክቼ ነው። ብርጭቆ እንደዚህ እንደምትመለከቱት አልሞላሁትም ዘይቱን። ይሄ ደግሞ ወተት ነው እንደዚህ የሞላሁት። እዚህ ጋር ደግሞ እንደዚህ ስኳር ነው ያዘጋጀሁት። እሱንም እንደዚህ አልሞላሁትም እና የፍርኖ ዱቄት አዘጋጅቻለሁ። እሱን እንጨምርበታል። ሁለት ነው የምጠቀመው። አራት እንቁላል እጠቀማለሁ። ሌሎቹን ግብአቶቹን ደግሞ አብረን እናያለን ማለት ነው። በመጀመሪያ በመፍጫ ነው እኔ ማዘጋጀት የፈለግኩት። እናንተ ሌሎች መምቻዎች ካላችሁ ማሽኖች መጠቀም ትችላላችሁ። እንደዚህ መፍጫው ላይ እንደዚህ እንቁላሉን አራት እንቁላል ነው እንደነገርኳችሁ የምጠቀመው። አራቱን እንቁላል እንደዚህ መፍጫው ላይ አደርግበታለሁ። በጣም በጣም ቀላል ነው፣ ለአሰራርም ተመራጭ ነው ብዬ አስባለሁ። እንደዚህ አድርጌ እንቁላሉን እየጨመርኩት ነው ያለሁት። በመቀጠል እንደዚህ ስኳር ነው የጨመርኩት። ስኳሩን እንደምታዩት አልሞላሁትም። ወተቱን ግን ሙልት አድርጌዋለሁ። ብርጭቆዎቹ ተመሳሳይ ናቸው። እሺ በሱ አድርጋችሁ ብትሰሩት መልካም ነው። ዘይቱን ይኸው እንደዚህ እንደምታዩት አልሞላሁትም። እሱንም እንደዚህ የተወሰነ ጨምር አድርግና አስተርፈዋለሁ። ዘይቱን ያስተረፍኩት በኋላ ዱቄቱን ከጨመርክ በኋላ ለመምታት እንዲመቸኝ ነው። ጨው ጨምሬያለሁ፣ ለጣዕም አድርጌያለሁ። እንደዚሁ ቫኒላ አድርጌበታለሁ። የፈሳሹን ቫኒላን የተጠቀምኩትኝ 2 የሻይ ማንኪያ የሚሆን የጨመርኩበትኝ። እንደዚህ አድርጌ blend አድርገዋለሁ ማለት ነው። በጣም በጣም ቆንጆ ነው የሚሆነው። እዚህ ጋር ልነግራችሁ የምወደው ቫኒላውንም ጨምራችሁ እንዲሁም ደግሞ የበለጠ ሽታው ቆንጆ እንዲሆንላችሁ የሎሚ ፍቅፋቂ ወይም ደግሞ ሎሚ ጭማቂ ፈሳሹን ማድረግ ትችላላችሁ። እኔ ቫኒላውን ተጠቅሜ ስለነበረ ብዙም አላስፈለገኝም። ለዛ ነው፣ እናንተ መጠቀም ትችላላችሁ። እንደዚህ ቆንጆ አድርጌ እንደዚህ blend እያደረግኩት ነው ያለው። በጣም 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 ቆንጆ ሆኖ እየተፈጨልኝ ነው ያለው። እንደዚህ እንደምታዩት አሁን እንደዚህ እየፈጨሁት ነው ያለሁት። በዚህ ብታደርጉት መልካም ነው፣ ያው ለመስራት ይቀላል። እናንተ ግብአቶቹን ደግሞ መጠናቸውን ነው ተጠቅማችሁ ብትሰሩት ቆንጆ ኬክ ይወጣላችኋል። አሁን እንደዚህ ጨርሻለሁ ማለት ነው። ሽታው በጣም ቆንጆ ነው። ቤቱን እንዴት እንዳወደው ልነግራችሁ አልችልም። እንደዚህ የእንቁላል መምቻ ተጠቅሜ ደግሞ ያዘጋጀሁት የፍርኖ ዱቄት አለ። በብርጭቆ ሁለት ነው የምጠቀመው። እንደዚህ እያየው እያየው ስለምጨምር አንዴ አልጨምረውም መጠኑን። እንደነገርኳችሁ አጠቃላይ ሁለት ነው። አሁን ባሳያችሁ አይነት ብርጭቆ ሁለት ነው የምጠቀመው፣ ግን በአንዴ አልጨምረውም። እንደዚህ እንደምታዩት ቀስ እያልኩኝ የተወሰነ እየመታው እያዘጋጀሁትኝ መጠኑን እስካገኝ ድረስ ቀስ እያልኩኝ ነው የምመታውና እንደዚህ ብታደርጉት መልካም ነው። እስካሁን እየተመለከታችሁኝ ከሆነ like በማድረግ ስራዬ ለሌሎች እንዲደርሱልኝ እንድታደርጉልኝ በትህትና ጠይቃለሁ። አሁን እንደዚህ ቆንጆ ሆኖ ሁለቱንም ብርጭቆ ጨምሬያለሁ ማለት ነው። የፍርኖ ዱቄቱን እንደዚህ ቆንጆ ሆኖ ልስልስ ያለ አግኝቻለሁ። ልስልስ ያለ ሊጥ አግኝቻለሁ። ኬክ ሲሰራ እንደዚህ ቆንጆ የሆነ ለስልስ ባለ መልኩ ነው እንደዚህ መዘጋጀት ያለበት ሊጡ። ይኸው እንደምታዩት እንደምፈልገው ያህል texture ሲሰጥልኝ አሁን የ baking powder አሁን ባሳያችሁ መለኪያን ያደረግኩት 2 ከግማሽ የሻይ ማንኪያ የሚሆን ነው። ቀደም ብዬ ያሳየኋችሁን የቀረውን ዘይት ደግሞ እየጨመርኩኝ ቀስ አድርጌ እመታዋለሁ። ይኸው እንደዚህ በእንቁላል መምቻው ቀስ እያልኩኝ እመታዋለሁ። እንደነገርኳችሁ ሌላ መምቻዎች ካላችሁ ብትመቱት መልካም ነው። እኔ በእንደዚህ ስመታው በጣም ነው የሚቀለኝ። እዚህ ጋር እንዳይጓጉልባችሁ ቀስ እያላችሁ ብትመቱት መልካም ነው።
እንደዚህ ቆንጆ ሆኖልኛል። ያው እንደምታዩት አሪፍ ሆነ። ዘይቱንም ሙሉን ነው የጨመርኩት፣ የቀረኝን ዘይት እና baking powder ነው የጨመርኩት እና እሱን ነው አንድ ላይ መታሁትኝ። መጋገሪያ ሳህን ላይ ደግሞ ወረቀት አድርጌያለሁ። እንደዚህ መጋገሪያ ወረቀት ከታች ዘይት አድርጌበታለሁ። እንደምታዩት ሊጡን አደረኩበትና መታ መታ አድርገዋለሁ ረገጥ አድርጎ እንዲይዝልኝ። በ180 ዲግሪ እንደዚህ ለ20 ደቂቃ አብስየዋለሁ። በጣም በጣም ቆንጆ ነው የሆነው። እንደዚህ እንደምታዩት መጀመሪያ መጋገሪያውን የተወሰነ ሞቅ አድርጌው ነበርና ለዛ ቶሎ እንዲበስል ረድቶኛል። በ180 ዲግሪ ቆንጆ የሆነ ምርጥ ኬክ አግኝቻለሁ ማለት ነው። በጣም በጣም ቆንጆ ነው። እንደምትወዱት እንደምትሞክሩት ተስፋ አድርጋለሁ። ለመጀመሪያ ጊዜ ወደ ቻናል የመጣችሁ ይህንን ቪዲዮ የምትመለከቱኝ subscribe በማድረግ ቤተሰብ እንድትሆኑኝ ጠይቃለሁ። እንዲሁም ደግሞ ሁል ጊዜ ቪዲዮ ስለቅ notification እንዲገባላችሁ የደውል ምልክቷን በማብራት all የሚለውን ተጭናችሁ ቤተሰብ መሆን ትችላላችሁ። እንደዚህ ቪዲዮ ስለቅ ይገባላችኋል ማለት ነው። አሁን እንደዚህ እንደምታዩት ቆንጆ ሆኖ soft የሆነ ኬክ አግኝቻለሁ። በጣም በጣም ቆንጆ ነው። ከታች መጋገሪያው ስር ያደረግኩትን ወረቀት እንደምትመለከቱት አንስቼዋለሁ። በጣም ቆንጆ የሆነ texture ነው ያገኘሁትኝ። ሽታው እንዴት ደስ እንደሚል ልነግራችሁ አልችልም። ይሄው ደግሞ በፊት ለፊቱ ደግሞ እንደዚህ ነው። ወረቀቱን ካነሳሁለት በኋላ ከታች ያለውን እንደዚህ ወረቀት ካነሳው በኋላ እንደዚህ ቆርሰዋለሁ። በጣም በጣም ቆንጆ ነው የሆነው። እንደዚህ እንደምታዩት ይህንን በየቤታችሁ ሰርታችሁ ብትመገቡት መልካም ነው። ይኸው እንደዚህ ቆንጆ የሆነ ኬክ አግኝተናል። Soft ነው፣ ደስ ይላል በጣም። ይህንን ለልጆች ለ snack እንዲሁም ለፕሮግራም ለሻይ ሰዓትም መጠቀም የምንችለው ቆንጆ የሆነ ኬክ ነው። እንደዚህ በየቤታችን ሰርተን ብንመገበው መልካም ነው። የምንፈልገውን እየጨመርን የማንፈልገውን እያወጣን መስራት እንችላለን። ጣዕሙን መለካት እንችላለን ለማለት ፈልጌ ነው። ሞክሩት፣ ትወዱታላችሁ። ለመጀመሪያ ጊዜ ወደ ቻናል የመጣችሁ እንኳን ሰላም መጣችሁ እላለሁ። Subscribe በማድረግ ቤተሰብ እንድንሆን በትህትና ጠይቃለሁ። እንዲሁም ደግሞ ዘውትር ቪዲዮ ስለቅ እንዲገባላችሁ notification እንዲገባላችሁ የደውል ምልክቷን በመጫን all የሚለውን ተጭናችሁ ሁል ጊዜ ቪዲዮ ስለቅ እንዲደርሳችሁ ይሆናል ማለት ነው። ዘውትር የምታበረታቱኝ YouTuber ቤተሰቦቼ ደግሞ እጅግ በጣም አድርጌ አመሰግናለሁ። አሁንም ድጋፋችሁ አይለየኝ እላለሁ። ስላያችሁኝ፣ ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። ቻው ቻው፣ ወዳችኋለሁ። መልካም ጊዜ።